ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በልብ አንጠልጣዩና በተወዳጁ ድራማ በምሳሌ በክፍል 31 መተናል ማለት ነው። በባለፈው ክፍል እንዳየነው እንግዲህ ማህሌት የቤትና የመኪና እግድ ስላደረገችበት ቤትና መኪናውን መሸጥ እንደማይችል እንግዲህ ብሩኬ ሲያውቅ እጅጉን በጣም ተናዶ በህይወቱ ላይ እንግዲህ ትልቅ ውሳኔ ወስኖ ማህሌትን አጠፋታለሁ፣ እገላታለሁ በማለት ወደ ቤት ገስግሶ በመሄድ እንግዲህ ማህሌትን እንግዲህ class ከ class ፈልጎ ያ ተኩሶባት ተመልክተን ነበረ። እናም እንግዲህ የሁላችንም ጥያቄ ማህሌት በህይወት ትኖር ይሆን ወይንስ ትሞት ይሆን ነበረ? ማህሌት እንግዲህ እግሯ ላይ ነበርና የተኩሱ ያረፈው በህይወት ተርፋለች ማለት ነው። አሁን ላይ ግን ብሩክን እንግዲህ በእጇ አስገብታው ትገኛለች። ማህሌት እንግዲህ ሲተኮስባት እጅጉን በጣም ያስፈራም ያስደነግጥም ነበረ። አይደለም እንኳን ጥይትን ያክል ተመታ ይቅርና የጥይት ጩኸት እንግዲህ ከርቀትም ለሁላችንም ለጆሯችንም ያው እንደሚያስፈራ የታወቀ ነው። እናም እንግዲህ ማህሌት እግሯን ተተኩሶ እግሯ ላይ የተተኮሰው ተኩስ እንግዲህ እግሯ ላይ ነው ያረፈውና እጅጉን በጣም በሚያሳዝን ሁኔታ ብሩክ እንግዲህ አንዴ በነካው እጄ መጨረስ አለብኝ ብሎ ድጋሜ ሊተኩስባት ሲል እንግዲህ በሞገስና በቅድስት ኃይል እንግዲህ ድጋሜ ሳይተኩስባት ቀርቷል ማለት ነው። ማህሌትን ወደ ውጭ በማውጣት እንግዲህ ብሩክ ላይ ደግሞ በር በመዝጋት ወደ ሐኪም ቤትና የሕክምና እርዳታ እንድታገኝም አድርጓል ማለት ነው። ማህሌት እንግዲህ የክፋቷ ክፋት እንግዲህ ቅድስትን እንኳን ደስ ያለሽ፣ ይኸው የተመኘሽው ሆነ ተደረገልኝ፣ እንኳን ደስ ያለሽ፣ ግን አልለቅሽም፣ እገልሻለሁ እያለች እንግዲህ ስትናገራት እንግዲህ ቅድስትም አሁን አበዛሽው፣ በእግዚአብሔር እጅ ተይዘሽ እንኳን እንዴት እንደዚህ ትይኛለሽ በማለት እሷም እንግዲህ መልስ ትመልስላት ነበር። ሞገስም እንግዲህ ተይ እንጂ ቅድስቴ፣ እሷ እኮ በደመ ነፍስ ነው የምታወራው፣ ልንተባበራትና ልናግዛት ይገባል በማለት እንግዲህ የሕክምና እርዳታውን እንድታገኝ ወደ ሐኪም ቤት ይወስዷታል ማለት ነው። እንግዲህ ብሩክም በር እንደተዘጋበት እንግዲህ በሩን ቢያንኳኳም ቢያንኳኳም የሚከፍትለት ሰው አጥቷል ማለት ነው። ምሳሌም እንግዲህ እጅጉን በጣም የተኩሱን የጥይቱን ተኩስ ሰምታ እዛው class ውስጥ ጆሮዋን ይዛ ነበር የተቀመጠችው። ቅድስትም ባደረገውና በተፈጠረው ነገር እጅጉን በጣም አዝናም ተመልክተናል ማለት ነው። በሌላ በኩል ደግሞ ኤፍራታና እንግዲህ ማህሌት ሞገስን ሆነው እንግዲህ ማህሌትና ኤፍራታ ብሩክን መክሰስና እስር ቤት ማስገባት ይፈልጋሉ። እናም እንግዲህ ሞገስ እባክሽን እያለ እየለመናትም ይገኛል። አለቀውም ይታሰራል ስትልም እንግዲህ ማህሌት በተደጋጋሚ ትናገራለች። እንግዲህ ብሩክ ታሰረ ማለት ልጁ ትሞታለች ማለት ነው። እስሩ 5 ዓመት ከዛም ደግሞ አበክሮ ታስቦ ከ5 ዓመት በፊትም ሊወጣ ይችላል። ከዛ በኋላ ግን የአንቺ ጤንነት ያሰጋል መኖር አትችይም ሲልም እንግዲህ ጓደኛው ሞገስ አታሳስሪው ብሩክን እያለ እየለመናትም እየተማጸናትም ይገኛል። ኤፍራታ እንግዲህ በባህሪዋ ጃዝ ጃዝ እንጂ ነገርን ማባረድ መቼም አልፈጠረባትም እና ከዚህ በላይ ምን ልትሆን ነው? ገሏት ነበር እኮ መታሰርማ አለበት እያለችም እንግዲህ ስትናገር ነበረ። መታሰሩን ሲታሰር ነገር ግን ቤትና መኪናውን እኮ አሁንም አንቺ ልታገኘው አትችይም። ምክንያቱም ቤትና መኪናውን ንብረት በምሳሌ ስም ነው ያለው። ምሳሌ በህይወት ኖረችም ሞተችም አልሞተችም አንቺ ከንብረቱ አያገባሽም፣ ህግ ስለሆነ ብቻ እግድ ሆነ እንጂ እናም ግን ንብረቱ ያንቺ አልሆነም። በምሳሌ ስም እስካለ ድረስ አንቺ ከንብረቱ ሊገባሽ አይችልም በማለት ሞገስ አስጠንቅቆና አስረግጦ ቢነግራትም አሻፈረኝ ብላለች። እናም እንግዲህ በቃ እንደዛ ካልሽ ግን ምንም ችግር የለም፣ እኔ ግን እከራከርሻለሁ፣ ብሩክን ብታሳስሪውም በፍርድ ቤትን ያለቅሽም እስከ ጥግ ድረስ በማለት እንግዲህ ሞገስም እንግዲህ የበኩሉን ተናግሯል ማለት ነው። እንግዲህ ብሩክ እጅጉን በጣም በሚያሳዝን ሁኔታ ከቅድስት ጋር ያወራሉ። የልጄን ነገር አደራ ማህሌትንም አለቃትም፣ መግደልና መጨረስ አለብኝ በማለትም እንግዲህ ቅድስትም እባክህ ይህ ውሳኔህ ጥሩ አይደለም፣ ምክንያቱም ለምሳሌ ታስፈልጋታለህ፣ እኔ እንዳትራብና ከአንዳንድ ነገር ልጠብቃት እችላለሁ፣ ግን ላሳክማት አልችልም እኔ በማለትም ብሩክ እንግዲህ ዛሬ ላይ የተስፋ መቁረጥን ስሜት እንግዲህ አሳይቷል ማለት ነው። ተስፋ ልትቆርጥ አይገባም፣ ነገሮችን ግን ልታስተካክላቸው ይገባል በማለት እንግዲህ ቅድስትም የበኩሏን ምክር ታደርግለታለች ማለት ነው። እንግዲህ ለብቻው ቁጭ ብሎ አስፋልት ዳር ላይ ተቀምጦ ሳለ አንዲት እንግዲህ ወንዳ ወንድ ነገር ትከሰትና የብሩክ እጅጉን በጣም መተከዝና ማሰብ በጣም ገርሟትም አሳስቧትም ቀረብ ብላ ስታናግረውም ነበረ። እሷም እንግዲህ እባክህን እርቦኝ ነው፣ እባክህ ብር ስጠኝ እያለችም ስትለምነው ብሩክም እንግዲህ እባክሽን የሰው ገድዬ እኮ ነው እዚህ የተቀመጥኩት ሲላትም እንዴት አድርገን የገደልከው? እባክህን መግደልን አስተምረኝ እስኪ፣ እኔም በጣም ብዙ ያጨሱኝና ያናደዱኝ ሰዎች አሉ፣ ማስወገድ ይፈልጋለሁ እያለችም እንግዲህ ጨንበስ ያለች ናትና አጠገቡ ቁጭ ብላ እያወራች ነበር። ሞገስና ኤፍራታ ማህሌት ሆነው አንድ ቤት እንግዲህ ኤፍራታ ቤት ተሰብስበው ተቀምጠዋል። ሞገስ እንግዲህ እንደ ሽማግሌ ሆኖ እባካችሁ ታረቁ እያለ እየለመናቸው ይገኛል ማለት ነው። እነሱ አይቻልም እሱን ማሳሰር አለብን ካሉና ካንገራገሩ በኋላ ሞገስ እንግዲህ ነገራቶቹን አስተካክሎ ማህሌት እንግዲህ ወደ ቤቴ ከተመለስኩኝ እቤቴ መቀመጥ ካለብኝ እሺ ታረቀዋለሁ ስትል፣ ነገር ግን ምሳሌ እንግዲህ ለትዳራቸው መጥፎ እንደሆነችና ብሩክን ወደዋለሁ፣ ነገር ግን ሁሉም ችግር የሚፈራረቀው የምሳሌ በህይወት መኖር ነው እያለች አሁንም እንግዲህ ምሳሌን ለማጥፋት እንግዲህ እጅጉን በጣም እቅዱም አላማውም አላት፣ አልተሳካላትም እንጂ ማለት ነው ማህሌት። እናም እንግዲህ በስተመጨረሻም ተስማምተው አንድ ላይ እንግዲህ ሰብሰብ ብለው ምሳም ተመግበዋል ማለት ነው። ያችን እንግዲህ ጎዳና ላይ መታ የተዋወቀችዋን ሴት እንግዲህ አብሮ ይዟት ሂዶ ነበረ ብሩክ። እናም ደግሞ ይቺ ማናት ከየት የመጣች ናት እያለች እንግዲህ ማህሌት ከፍና ዝቅ አርጋ ስታመናጭቃት፣ ያችም እንግዲህ አብራው የሄደችው እንግዲህ የጎዳና ተዳዳሪዋ አንቺንስ ግንባርሽን ብሎ ነበር መድፋት እግርሽን ሳይሆን እያለች በቁስል ላይ ቁስል እንግዲህ ንግግር ጨምራላት ተመልክተናል ማለት ነው። ማዕዱን እንግዲህ አንድ ላይ ቀርቦ ባህላዊ በሆነ በሚያምር ሞሰብ ነበረ ማዕዱ የቀረበላቸው። ያው እንግዲህ የጎዳና ተዳዳሪዋ የአመጋገቧ ስርዓት ብዙም ደስ አያሰኝምና ማህሌትና ኤፍራታ እንግዲህ ሲበሳጩም ሲናደዱም ለምን ለብቻዋ አላቀረባችሁላትም ሲሉም እንግዲህ ተመልክተናቸዋል። እዛ ማዕድ ላይ እንግዲህ የተገኘችው በመጀመሪያ ከማህሌት ጋር ተጣልታ ወጥታ ሂዳ ነበር። እናም ብሩክ እባክህን አብራን ምግብ እንድትበላ መልሳት ሞገስ በማለት ሞገስ ነበረ አባብሎ ከበር ላይ የመለሳት ማለት ነው። እናም እንግዲህ አንድ ላይ ምግብ ተመግበው ተመልክተናቸዋል። መጨረሻቸው ምን ይሆን ይሆን? በስተመጨረሻም እንግዲህ ስለ ሀብትና ስለ ንብረት ሲነሳ ሞገስ የሚጠራጠረው ነገር አለና እኔ ያመጣሁበትን ስለ ሀብት ምናምን አውቃል፣ አንተ ያመጣህበትንማ የሀብት አመጣጥህን አውቃለሁ ስትለው ሞገስ እንግዲህ እጅጉን በጣም የደነገጠው ድንጋጤ አለና ምንድን ነው የምታውቀው ስለ እኔ ሀብት አመጣጥ የሆነ ከስልኬ ላይ የወሰደችው ነገር አለ በማለት ጥርጣሬ ያድርበትና ያችን የጎዳና ተዳዳሪዋን እባክሽን የማህሌትን ስልክ ሰርቅሽ አምጪልኝና እኔ ከስልኩ በላይ የስልኩን እጥፍ እከፍልሻለሁ በማለት ተስማምቶ ምንም ችግር የለም ጣጣ የለውም እሺ ብሏትም እንግዲህ ማዕዱን በልተው ሲጨርሱ እንግዲህ ወደ ሽንት ቤት ውሰዱኝ በማለት ማህሌት ደገፍና ደጎም አድርገው ሞገስና ያቺ የጎዳና ተዳዳሪዋ ይዘዋት ሂደዋል ማለት ነው። ኤፍራታና ብሩክ እንግዲህ አንድ ላይ ቁጭ ብለው እያወሩ እያለ ልጄ የማትታከም ከሆነ አሁንም እገላታለሁ እያለ ብሩክ ያወራል። እንግዲህ ኤፍራታ በስልክ እንግዲህ ድምፁን እንግዲህ record አድርገዋለች ማለት ነው። በስተመጨረሻም record እንደምታደርገው ያቅና ያወራውሽን ሁሉ record አደረግሽ ማለት ነው አይደል እያለ ኤፍራታና ብሩኬ እንግዲህ ተፋጠዋል። እንግዲህ record ያደረገችውን ስልኳን ይነጥቃት ይሆን ብሩክ ወይንስ ምን ያደርጋት ይሆን? እሷ እንግዲህ እንደ መረጃ ነገር ልትጠቀም እንግዲህ ወስዳለች፣ record አድርጋለች። ምክንያቱም ቤትና መኪናውን እንዲሸጥ ካልፈቀደችልኝ ማህሌትን መቼም ምሳሌ ሞታ እሷን አልተዋትም እገላታለሁ የሚል ዛቻ ስላለ እንግዲህ አሁን ላይ record ይዛበታለች ማለት ነው። እገላታለሁ ማለት ደግሞ ወንጀል ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ የምሳሌ ድራማ የክፍል 31 እዚህ ላይ ተጠናቋል። ቀጣይ ክፍልስ እንግዲህ ምን ይሆን የሚለውን በቀጣይ የምናይ ይሆናል።